አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 25 በዚህች ቀን ቅድስት ሳራ ከሁለቱ ልጆቿ ጋር በሰማዕትነት አረፈች። ይህች ቅድስት ከአጾንቺ አገር ናት። እርሷም ከዲዮቅልጥያኖስ መኳንንት ለአንዱ ስሙ ስቅራጥስ ለሚባል ሚስቱ ናት። እርሱም በፊት ክርስቲያን ነበረ። በኋላ ንጉሱን በመፍራት ካደ። እርሷ ግን በክርስትናዋ ጸንታ ኖረች። ባሏ ስቅራጥስንም እኔ የክርስቲያን ሃይማኖት እወዳለሁ፣ የንጉሱንም ስቃይ ከመፍራት በቀር ክርስቶስን በልቤ አልካድኩትም ይላት ነበር። እንደዚህም ስትኖር ሁለት ልጆቿን ወለደች። በአጾንኪያ አገር የክርስትናን ጥምቀትን ልታስጠምቃቸው አልተቻላትም። አብያተ ክርስቲያናትን ተዘግተዋልና ጠፍተዋልና። ሰውን ወዳድ ክርስቶስን ብዙ ስለመውደዷ ልጆቿን ታስጠምቃቸው ዘንድ ታላቅ ተጋድሎ አደረገች። ወደ እስክንድሪያ ወደ ሊቀ ጳጳሳት አባ ጴጥሮስ ልትሄድ ወደ አሽከሮቿ አስከትላ ሁለቱን ልጆቿን ይዛ በመርከብ ተሳፈረች። የክብር ባለቤት ጌታችን የሃይማኖቷን ልዕልና ለመጪው ትውልድ ሊገለጥ ወዶ ያችን መርከብ ለመስጠም እስከምትደርስ በባህር መካከል ጥቅል ነፋስን አስነሳ። ይቺ ቅድስትም ልጆቿ ሳይጠመቁ እንዳይሞቱ ፈራች። ተነስታንም ጸለየች። ከዚያም ምላጭ አንስታ ጡቷን የቀኙን በጧች፣ ከደሟም ወስዳ ፊታቸውን በመስቀል ምልክት ቀባች። በደረታቸውን በጀርባቸውንም ላይ እንዲሁ አደረገች። በአብ በወልድ በመንፈስ ቅዱስንም ስም በባህር ውስጥ አጠመቀቻቸው። ያን ጊዜም ታላቅ ጸጥታ ሆነ። ወደ እስክንድርያ አገርም በደረሰች ጊዜ ከሀገር ልጆቿ ጋር ያጠምቃቸው ዘንድ ወደ ሊቀ ጳጳሳት አባ ጴጥሮስ ልጆቿን አቀረበች። በዚያን ጊዜም ከሀገር ልጆች አጠመቀው። ወደ ልጆቿንም ደርሶ ሊያጠምቃቸው ወሰዳቸው። ያን ጊዜ ውሃው ረጋ፣ እነርሱም ትቶ ከአገር ልጆች አጠመቀ። ውሃም ተፈትቶ ወረደ። ደግሞም ሊያጠምቃቸው ወደ ልጆቿ ተመለሰ። አሁንም እንደ ቀድሞውን ውሃውን ረጋ። እንዲህም ሶስት ጊዜ አደረገ። ውሃውንም ይረጋል፣ አደነቀ። እናታችንም አቅርቦ ጠየቃት። እርሷንም ፈርታ ተንቀጠቀጠች። ከእርሷም የሆነውን በባህር መካከል አውሎ ነፋስን እንደተነሳባት ጡቷን በጥታ ደሟን እንደቀባቻቸውና በባህር ውስጥ እንዳጠመቀቻቸው ነገረችው። ስላደረገችው ድፍረት በፊቱ ሰግዳ ይቅር ይላት ዘንድ ለመነችው። አባ ጴጥሮስም ሴትየዋ አትፍሪ፣ ሃይማኖትሽ ፍጹም ነው። አንቺ በባህር ውስጥ ባጠመቅሻቸው ጊዜ በመለኮታዊ እጁ ያጠመቃቸው ባለቤቱ ጌታችን ኢየሱስ ክርስቶስ ነውና አይዞሽ አላት። ማጥመቁንም በፈጸመ ጊዜ ስጋውን ደሙን አቀበላቸው። ይቺ ቅድስት ወደ አጾንኪያ ቤቷ ተመለሰች። ባሏን ባያት ጊዜ ይህንን በማድረጓ ተቆጥቶ ወደ ንጉሱ ሄዶ ከሰሳት። ያደረገችውን ነገረው። ንጉሱንም ወደ እርሷ ያቀርቧት ዘንድ አዘዘ። ስትቀርብም ወደ እስክንድሪያ ለምን ሄድሽ? ከክርስቲያን ወገኖች ጋር ልትመነዝሪ ነውን? አላት። እርሷም እንዲህ ብላ መለሰችለት፣ ክርስቲያኖች አያመነዝሩም፣ እንደናንተ የረከሰ ጣዖታትን አያመልኩም። ከእንግዲህ ደግሞ ከእኔ ቃልም አትሰማም፣ የወደድከውን አድርግ። ሁለተኛም በእስክንድሪያ ካንቺ የሆነውን ንገርኝ ብሎ ጠየቃት። ምንም ምንም አልመለሰችለትም። ንጉስ ዲዮቅልጥያኖስም እጆቿን የኋሊት አስረው ሁለት ልጆቿን በሆዷ ላይ አድርገው ሶስቱንም በእሳት ያቃጥሏቸው ዘንድ አዘዘ። ፊታቸውን ወደ ምስራቅ መልሳ ወደ ክብር ባለቤት ጌታችን ጸለየች። ከዚያም ከልጆቿ ጋር አቃጠሏት። የድል የሕይወትን አክሊልም በመንግስተ ሰማያት ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ለዘላለም ይማረን፣ አሜን። ሰላም ለሳራ እምስርወ ክርስቲያን ሙላዳ ብእሲሃ ዕልው ሶበ ዐውደ ምኩናን ወሰዳ እምሰሚዐ ቃለ ርኩስ ሶበ ኢተሰጥዎታ ለአግሮጳዳ አዘዘ ያውዕይዋ ለእቶነ እሳት በነዳ አንቢሮሙ በከርሣ ክልተ ውሉዳ። በዚህች ቀን የባሕታዊ አባ በብኑዳ፣ የተጋዳዩ የቅዱስ ቴዎድሮስ፣ የአባ ዮሐንስ ሊቀ ጳጳሳት፣ የ100 ሰማዕታት መታሰቢያቸው ነው። እነርሱም በፋርስ መከራ የተቀበሉ ናቸው። የዶራ መታሰቢያው ነው። በረከታቸው ከእኛ ጋር ለዘላለም ትኑር አሜን። ሰላም ለበብኑዳ መፍቀሬ ብሕታዊ ወጽሞና ወለቴዎድሮስ ስርግወ በቅድስና ወለ100 ዕደው ለብሔረ ፋርስ አጽዋና ዘገድለ ስምዖሙ ሶበ ደምፀ ዜና በኀበ ክርስቶስ አድምዑ ወነሥኡ ምዝጋና። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ፣ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ ዘይደርስ ወለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አደራችሁ በጸሎታችሁን አስቡኝ።